አየሩ በሙሉ ይናወጥ፣ ሰይጣን ይስማ። ጩና እግዚአብሔር አለ በሉት እስቲ።
እግዚአብሔር አለ።
አዎ፣ ግራ የሚያጋባ ነገር ቤትሽ እያለ፣ ትዳርሽ ውስጥ እያለ፣ ኑሮ ላይ እያለ፣ ነገር ግን እግዚአብሔር አለ።
አሜን።
ራእይ ምዕራፍ 5 ከቁጥር 1 እስከ 5 ምን ይላል?
በዙፋኑም ላይ በተቀመጠው በቀኝ እጁም ላይ በውስጥና በኋላ የተጻፈበት በእሳትም ማኅተም የተዘጋ መጽሐፍ አየሁ።
አየው።
ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ።
መጽሐፉን ይዘረጋ ዘንድ ማተሞቹን ይፈታ ዘንድ
በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከት ማንም አልተቻለው። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹም አንዱ አታልቅስ፣
አንድ ሰው ጮሆ አታልቅስ በሉት እስቲ።
አታልቅስ።
ዛሬ እንደ እግዚአብሔር ሰው ተነብያለሁ። ያልተፈታ የቤታችሁ ቋጠሮና ማህተም ዛሬ ማታ ይፈታል።
አሜን።
ዛሬ ማታ ይፈታል።
አሜን።
እግዚአብሔር ልክ መልአኩን እንደላከለት ለዮሐንስ ለአንድ ሰው እንባችሁን የሚያበስ፣ ጸሎታችሁን የሚመልስ እግዚአብሔር አምላክ መልአኩን ይልክላችኋል።
አሜን። አሜን።
መልአኩን ይልክላችኋል።
አሜን።
ሶስት ጊዜ ጩና እግዚአብሔር አለ በሉ እስቲ።
እግዚአብሔር አለ።
አንድ፣
እግዚአብሔር አለ።
ሁለት፣
እግዚአብሔር አለ።
በኢየሱስ ስም አጸናሁላቸው።
አሜን።
ቁም። እግዚአብሔር አነጋጋሪ በሆነ የነብይነት ቅባት በምድሪቱ ላይ ያስነሳሃል። ኢየሱስ ለእግዚአብሔር ክብር አጨብጭቡለትስ። ከማን ጋር ነው የመጣው?
ብቻዬን። ብቻዬን።
የት ሀገር ልጅ ነህ?
ዶኒ።
የሰይጣንን ፕሮግራም በሙሉ ከህይወት ላይ አፈርሳለሁ።
አሜን።
እስቲ እንደዚህ በል፣ እግዚአብሔር በማይፈልገኝ ስፍራ በል እስቲ።
እግዚአብሔር በማይፈልገኝ ስፍራ አልገኝም።
አልገኝም በል እስቲ። አንተን ለክፉ ስራ የሚፈልጉ ሶስት ሰዎች አሉ። የሰማኝ ነው። በደንብ አስተውለህ ስማኝ። ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። ሰይጣን እነዛን ሶስት ሰዎች ተጠቅሞ ነፍስህን ሊበላ ነው የሚፈልገው። በተደጋጋሚ ላንተ በአገልጋዮች አገልጋይ እንደሆንክ የመጣልህ ትንቢት አለ። እ? ሰይጣን ደግሞ okay፣ በእናንተ family ዎች ውስጥ በብዛት ሰዎች ጨለማ ውስጥ ነው ያሉት።
ትክክል።
አገልጋይ የሚባል የለም። አንተን እግዚአብሔር ከቤተሰብ መካከል እንደ ብርሃን አድርጎ ሊያወጣ ስለሆነ ሰይጣን ደግሞ አንተን ወደማይሆን system ውስጥ፣ ወደማይሆን group ውስጥ ሊያስገባ እየፈለገ ነው ያለው። ሶስት ሰዎች ናቸው ወደ አንተ ተልከው የሚመጡት። እባክህ እባክህ ተጠንቀቅ። ሰይጣን ነፍስህን ሊበላ ነው የሚፈልገው። እሺ።
እሺ።
ሰይጣን ስማ በል እስቲ።
ሰይጣን ስማ፣
እኔ አገልጋይ ነኝ በል እስቲ።
እኔ አገልጋይ ነኝ፣ አታገኘኝም።
አታገኘኝም በል እስቲ። ዙሪያ ላይ ያለውን የቤተሰብን ሁኔታ ታይና አንዳንድ ጊዜ ተስፋ ትቆርጣለህ፣ ትናደዳለህ፣ በጣም ትበሳጫለህ። ደግሞ እዚህ ጋር እግዚአብሔር ደግሞ የተናገረን ስታስብ ልብ ደግሞ ሰላም ይሞላና ይመለሳል።
ትክክል።
አንተ አገልጋይ ነህ።
አሜን።
እግዚአብሔርን ታገለግለዋለህ።
አሜን።
እግዚአብሔር በሚገርም ቅባት ቀብቶ ያስነሳል።
አሜን።
አልፎ አልፎ የምታያቸው ህልሞች አሉ ከአገልግሎት ጋር በተገናኘ።
ትክክል።
ያንተ ዋናው ጥማት ግን ሰይጣንን ከሰዎች ውስጥ ማውጣት ነው የምትፈልገው። ያበዱ ሰዎች፣ የታሰሩ ሰዎች ባንተ ነፃ ይወጣሉ። እሺ።
አሜን።
ብዙ ነፍሳት ወደ እግዚአብሔር መንግስት ይመጣል።
አሜን።
ምን ያለው በጨለማ መካከል የሚወጣ ብርሃን ያለው እና እሱን ነው ማየው። ልክ በጨለማ መካከል ድንገት የሚነሳ ብርሃን ያለው።
አሜን።
ያ ብርሃን ትንሹ ብርሃን እየሰፋ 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 ሲሄድ ያለው።
አሜን።
እግዚአብሔር አምላክ ለብዙዎች ብርሃን ያደርጋል። አንተ ቅባት በኢየሱስ እስቲ አንድ ሰው ቅባት ይበል እስቲ።
አሜን።
ድገሙና ቅባት በሉ እስቲ። 716 ሺህ ብር፣ 716 ሺህ ብር በሰው እጅ ሳይመለስልህ የቆየ ገንዘብ ያለ ሰው የቱ ጋር ነው ያለው? እና ስንት ብር ነው?
16 ሺህ።
Exactly?
አዎ።
Exactly?
አዎ፣ የእግዚአብሔር ሰው።
ሰው እጅ ላይ ያለ 716 ሺህ ነው።
አዎ። አዎ፣ ቼክ ዛሬ ነገ እሰጣለሁ ብሎኝ አልሰጠኝም። በዛውም በቃ እኔ ለእግዚአብሔር አሳልፌ ሰጠው።
ቼክም አለ?
ቼክ የለኝም። ቼኩን ለመቀበል ነበር ስራውን ሰርቼ ጨርሼ ቼኩን ሳምንት ይዤ ልመጣለሁ አለኝ። በተደጋጋሚ እየቀጠረኝ አዲስ አበባ ነበረና ሊሰጠኝ አልቻለም።
አንቺስ ታውቂያለሽ? እ?
ባለቤቱ?
700 ማለት
ቼኩን ሰጣለሁ ነው የሚለው።
ቼኩን በተደጋጋሚ ናና ውሰድ እያለኝ ሲሄድ እየቀጠረኝ ስልክ እየዘጋብኝ በዛው ተውኩት እኔ።
እሺ ዘርጉ እጆቻችሁ። ሶስት ጊዜ ተመለሰ በሉ እስቲ።
ተመለሰ።
አንድ፣ ሁለት፣ ሶስት።
ተመለሰ። ተመለሰ። ተመለሰ።
በኢየሱስ ስም እጅ ላይ አስገብቻለሁ።
አሜን።
500,000 ያለው፣ 200,000 ያለው፣ 100,000 ያለው።
እውነት ነው። እውነት ነው እግዚአብሔር።
ምንድን ነው ይሄ ሁሉ? አረ brother እጅ ላይ ይግባ።
አሜን።
እሺ ነገራችሁ በሰው የተያዘ ሰዎች በጌታ በኢየሱስ ስም ነገራችሁን እጃችሁ ላይ አስገብቼዋለሁ፣ አስገብቼዋለሁ፣ አስገብቼዋለሁ። ተነስ። ከመቃብር ጋር ከሞት ጋር የተገናኘ መንፈስ ሰብሬዋለሁ። አባትህ የት ነው ያለው?
አገር ቤት።
እ?
አገር ቤት።
ምን እየሰራ ነው?
ታመዋል።
እ?
ታመዋል።
እንጸልይለት፣ ይፈወስ።
አዎ። ይፈወስ። አዎ።
ግማሽ አካሉን አስሮ የያዘ መንፈስ ከላዩ ላይ ይመታ።
ይመታ።
አንተን ራሱ እኮ የሚገርም ነው። የሬሳ መቃብር ምንድን ነው ሳጥን ከፊት ላይ ሰብሬዋለሁ።
አሜን።
የሞተ ሰው በህልም ብዙ ጊዜ እየመጣ ይረብሻል።
ትክክል።
ያውቃል?
አዎ።
ተው።
አዎ አዎ።
ታዲያ የተደባለቀ ነው። ምንድን ነው እ?
አዎ።
ማለት ጠንካራ አይደለም።
አዎ፣ ብዙ ሽማግሌ ስለሆነ ብዙ ልክ ነው፣ ልክ ነው።
ማለት እንደ ገብቶሃል?
አዎ።
እየወሰደ ነው ማየው። እንደዛ አይነት ክርስትና አለ እንዴ?
የለም።
መጠጣ ያለው እ አረቄ የሚባል ነገር። የእግዚአብሔር ብርሃን ይብራላቸው። ንስሐ አስገባቸው። እሺ፣ በቃ ባጭር ቃል ወደ ጌታ የሚሄዱበት ሰዓት ደርሷል።
እሺ።
ንስሐ አስገባቸው። ገብቶሃል አይደል? የምልህ ነገር ንስሐ አስገባ።
ገብቶኛል፣ ገብቶኛል።
እንደዛ አይነት ክርስትና ስለማላቅ ነው። እሺ፣ ካንተ ላይ የሞተን መንፈስ ሰብሬዋለሁ።
አሜን።
በኢየሱስ ስም ሰብሬዋለሁ። ያለ ዕድሜያችሁና ያለ ጊዜያችሁ ሊገላችሁ የሚፈልግ መንፈስ ለዘላለም የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን፣ የተሰበረ ይሆን። ቁም እስቲ። እጅህ ላይ ክፉ አፈር ሲቀባ ነው ማየው። ምን ማለት ነው? ትሰራለህ፣ ትሰራለህ፣ ውጤት የለውም ማለት ነው።
የለም፣ የለም።
ምክንያቱም የሆነ ጥቁር እጅ ያለው መጥቶ እጁ ላይ አፈር ይቀባል።
ምን በረከት የለም።
እ?
በረከት የለም።
ስለዚህ በህይወት ላይ የምትነካው ነገር ሁሉ ስኬት የለውም ማለት ነው።
ምንም የለም፣ ዜሮ ነው።
በጌታ እስቲ እናንተም እጃችሁን ከፍ አድርጉ። ውስጥ ይሄ መንፈስ እኮ ነው። ብራባ ወንድሞቼና እህቶቼ፣ የምትሰሩት ስራ እንዳይከናወን የሚከለክል አውሬ የተወጋ ይሆን።
አሜን።
በኢየሱስ ስም የተመታ ይሆን።
አሜን።
በኢየሱስ ስም የተመታ ይሆን።
አሜን።
አንተ ራሱ ጤናም አይደለም አካሄደ። በክርስትና አካሄደን አስተካክል። መበርታት አለብህ።
እሺ።
ግልጿን ተናገራ።
እውነት ነው።
እንዴ ጥሩ አይደለም።
እውነት ነው።
በጌታ በኢየሱስ ክርስቶስ ስም አሮጌ ልብስ ካንተ ላይ ይውለቅ።
አሜን።
አዲስ ልብስ። የሚገርም ነው ታውቃላችሁ ወገኖቼ፣ እጁ በውሃ ሲታጠባ ያለው አለቀ ማለት ነው። ሰማይ እንጂ ዘመንሽ የተባረከ ነው። በጣም በብርሃን የተሞላ future ነው በፊትሽ ማየው። እ አሜን በይ እስቲ።
አሜን።
ደህና ነሽ? ቁሚ እስቲ። ደህና ነሽ? የኔ እህት ተባረኪ። ምን ሆነሽ ነው? በጣም ነው የምትወጂኝ? እ?
በጣም ወላ እንድመጣ እየጸለይኩ ነበር። አንዴ ብቻ ጌታ ሆይ ልሳሙ።
ነይ ነይ ነይ። እስቲ ቁሚ። ተባረኪ። ዘመንሽ ይባረክ። የእግዚአብሔር እሳት ከዚህ ቀን ጀምሮ በህይወትሽ ላይ ይሁን። ነገርሽ ሁሉ የተፈታ ይሁን በኢየሱስ ክርስቶስ ስም። በቃ ይቺ ጸሎት ቆይ ይምጣና እጁን ብቻ ልሳም ነው ያልሽው? በቃ ተወስያሽ። ከዛሬ ጀምሮ በይ እስቲ የኔ ነገር ሁሉ ተፈታ ተለቀቀ በይ እስቲ።
ከዛሬ ጀምሮ የኔ ነገር ሁሉ ተፈታ ተለቀቀ።
ለእግዚአብሔር ክብር አጨብጭቡለት እስቲ። ጸለይሽ አይደል? ጌታ ጋር ጠየቅሽው አይደል?
አዎ። አዎ።
ተፈታ ተለቀቀ ሲባል ያበሻ ችግር ቤት ሄዳ ነው የምታመሰግነው። አሁን ቤት ሄዳ መጨፈር ትችላለች። ሃሌሉያ ነገር ተለቀቀ። ፌስቡክ ላይ ነው በቃ። Anyway ተፈቷል፣ ተለቋል።
አሜን።
ሶስት ጊዜ ዝለል። አንድ፣ ሁለት፣ ሶስት። እንደዚህ በል እስቲ፣ የትንሣኤ ምዕራፍ ውስጥ ገብቻለሁ በል እስቲ።
የትንሣኤ ምዕራፍ ውስጥ ገብቻለሁ።
ከዛሬ ማታ ጀምሮ በል እስቲ።
ከዛሬ ማታ ጀምሮ የኔ ነገር ትንሣኤ አግኝቷል።
የኔ ነገር በል እስቲ። ትንሣኤ አግኝቷል በል። ይሄ መልእክት ውስጥ የገባ ሰው ዘሎ አሜን ብሎ ይውሰድ።
አሜን። ሳላራላ ባህዲያስ አሜን።
አሜን አሜን።
አሜን አሜን አሜን።
ጌታ ምስክሬን፣ ከዚህ ቀን ጀምሮ ነገር ሁሉ ትንሣኤ ሲያገኝ ነው ማለት።
አሜን አሜን። ሃሌሉያ አሜን።
እግዚአብሔር ሆይ ለየት ባለ ክብር፣ ለየት ባለ ቅባት ማቾንቶ ሬቫሲያ ካንታ እሳት።
ዛቲካ ብራቴኒያ አሊቬንታ ብራቻንታስ ላባሺካራ ላባሃዲያ
አንድ ሰው ቅባት ይበል እስቲ። የሚገርም ነው። አንተ ልጅ ና ና፣ ጥቁር የለበስከው አንተ እጁ ላይ ሰይፍ ነው ማየው። ና፣ አዎ አንተው ራስህ ና ሮጠ። እጆቼ ላይ በል እስቲ።
እጆቼ ላይ የተሳለ ሰይፍ አለ።
የተሳለ ሰይፍ አለ በል እስቲ። ሰይጣንን አስጨንቀው በዚህ።
አሜን።
ተባረክ። ደህና ነሽ? እንዴት ነሽ? ጠሳሽ ነይ እስቲ። ይኸውልሽ የተቆላለፈው የእናንተ ቤተሰብ ነገር በአንቺ ምክንያት ዛሬ ይከፈታል።
አሜን አሜን አሜን።
እ ቁልፍልፍ ያለው እኮ ነው የቤተሰቦችሽ ነገር። እንዲህ ቁልፍልፍ ብሎ ነው ማየው በእናንተ family ዙሪያ ሁሉ ነገር። ያ የተቆላለፈው ነገር ዛሬ የሚከፋፍት እሳት ይዘሽ ወደ ቤት ትሄጃለሽ።
አሜን።
ተባረክ። እሺ። ኢየሱስ ክርስቶስን የህይወቴ ጌታና አዳኝ አድርጌ እቀበላለሁ። ከዚህ ጌታ ጋር አስታርቀኝ፣ እግዚአብሔር ሰው ጸልይልኝ የምትሉ ሰዎች፣ ከዚህ በፊት በጌታ ነበርኩ፣ ህይወቴ አሁን ደክሟል፣ ንስሐ መግባት እፈልጋለሁ፣ ከዚህ ጌታ ጋር መታረቅ እፈልጋለሁ፣ የቆሸሸው ልብሴ እንደገና በደሙ ታጥቦ እንዲነጻ እፈልጋለሁ የምትሉ ወንድሞቼና እህቶቼ በታላቅ በእግዚአብሔር ፍቅር እጠይቃችኋለሁ። ወደዚህ በተለይ ቆማችሁ እስከ መጨረሻው እስካሁን የተካፈላችሁ የሰማይ አምላክ እግዚአብሔር እናንተን ይባርካችሁ። እስቲ አጨብጭቡላቸው። በእውነት የሚገርም ነው። እስከዚህ ሰዓት ከኔ ጋር ቆማችሁ ማገልገል ማለት ነው። ጌታ ይባርካችሁ። ስለዚህ አዳዲስ ነፍሳቶች ማንንም ሳትፈሩ ወደዚህ ጋር ነው፣ በጭብጨባ ተቀበሏቸው። ኑ አሳልፏቸው ወደዚህ ጋር።
እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ኦ ጌታ ከአእምሮ በላይ ነው። እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! እንዴት ያለ የፍቅር አምላክ ነው! ጌታ ከአእምሮ በላይ ነው። አትገመትም፣ ከአእምሮ በላይ ነው። አትገመትም፣ ከአእምሮ በላይ ነው። አትገመትም፣ ከአእምሮ በላይ ነው። ኦ ጌታ የፍቅር እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል እልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የጌታ ሆንኩኝ እልል እልል፣ ከልቤ ገብቶ ሰላም ሰጠኝ አማኑኤል፣ በልቤ ገብቶ ሰላም ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የኢየሱስ ሆንኩኝ እልል እልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን የጌታ ሆንኩኝ እልል እልል፣ በልቤ ገብቶ ሰላም ሰጠኝ አማኑኤል፣ በልቤ ገብቶ
እዚህ ውስጥ በጣም በርካታ ሰዎች አላችሁ። ቢያንስ ከ16 በላይ የሆናችሁ፣ ቀድሞ በጌታ የነበራችሁ፣ ብርቱ ሕይወት የነበራችሁ፣ አሁን ግን ደክማችሁ ያላችሁ፣ እግዚአብሔር በማይከብርበት መንገድ ውስጥ ያላችሁ፣ እግዚአብሔር የቆሸሸውን ልብሳችሁን ሊቀይር፣ ያደፈው ማንነታችሁን አጥቦ ሊያነጻ፣ በእናንተና በእርሱ መካከል የነበረውን የፈረሰውን ኪዳን ሊያድስ የሚወዳችሁ የሚያፈቅራችሁ አምላክ እጆቹን ዘርግቶ አሁን ይጠብቃችኋል። አሁን እንደነዚህ አይነት ሰዎች በፍጥነት አንድ ደቂቃ እድል ሰጣችኋለሁ። ቀድሞ በጌታ የነበራችሁ አሁን ግን ሕይወታችሁ ከ16 በላይ ሰዎች ነው ማየው። ማንንም ሳትፈሩ፣ በተለይ እናንተ ቀድሞ ፍቅሩን ታውቃላችሁ፣ ምሕረቱን ታውቃላችሁ፣ አሁን ያላችሁበትን ሕይወት ታውቃላችሁ። በፍጥነት ቶሎ ቶሎ ወደ ኢየሱስ ነው። አሁን እሱ አሁን የቆሸሸውን ልብሳችሁን የሚቀይርበት፣ ያደፈው ማንነታችሁን አጥቦ የሚያነጻበት ሰዓቱ ጊዜው አሁን ነው። ብድግ ብድግ እያላችሁ ነው። ኢየሱስ ይወዳችኋል። ኑ ቶሎ ቶሎ በጭብጨባ ተቀበሏቸው።
አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ።
ጌታ ይባርካችሁ። ቶሎ ቶሎ ነው።
ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ። አየው ጌታዬ ምስኪኑን ሲረዳ፣ አየው ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አላየሁም አንድ ቀን ስትከዳ፣ አላየሁም ከጎኔ ስትርቀኝ። እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም የለም፣ እግዚአብሔር እንዳንተ ማንም የለም እኮ።
እሺ፣ በዚህ መደዳና በዚህ መደዳ ውስጥ ብዙ ነው ያላችሁት። ቀድሞ በጌታ የነበራችሁ፣ even ሲያገለግሉ እንኳን የነበሩ፣ ሲዘምሩ የነበሩ፣ choir ውስጥ የነበሩ፣ አሁን ግን ህይወታቸው ደክሞ በጣም በማይመች ነገር ውስጥ ያላችሁ ቁጭ ብሏቸዋል። ማንን ነው የምትጠብቁት? ጨለማ ውስጥ በሰንሰለት ታስራችሁ ነው የማየው። ኢየሱስ ይወዳችኋል። ይሄን ከጨለማ ወደ ብርሃን ሊያወጣችሁ፣ የቆሸሸውን ልብሳችሁን ሊቀይር በዚህ ውስጥና በዛ መደዳ ብዙዎች ነው ያላችሁ። ኑ፣ ኢየሱስ ይወዳችኋል። 30 ሰከንድ ብቻ እድል እሰጣችኋለሁ። እናንተ በተለይ ይሄንን ሰዓት ይሄንን ጊዜ አትግፉት። ጌታ ኢየሱስ ይወዳችኋል። አጨብጭቡላቸው እና ጌታ ይባርክ። እሰይ ወንድሜ አምልጥ፣ አትሂድ የሚላችሁ ሰይጣን ነው። ኑ ቶሎ ብድግ ብድግ እያላችሁ። ኑ ቶሎ ቶሎ ብድግ ብድግ እያላችሁ አሳፍሩት ሰይጣንን። አምልጡ ወደ ኢየሱስ፣ አምልጡ ወደ ኢየሱስ።
ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ አመሰግንሃለሁ።
እና ጌታ ይባርክ። አምልጡ ቶሎ ቶሎ።
አመሰግንሃለሁ። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴ ባንዴ ደመሰስከው። ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ።
እሺ፣ ሁለታችሁም ወንድ ናችሁ፣ ሁለታችሁም ጓደኛሞች ናችሁ። ልባችሁ ይፈልጋል፣ ለመውጣት ፈርታችሁ አንድ ላይ ነው ቁጭ ያላችሁት። እስቲ ነኒ የሚሆነውን ነገር ተብላችሁ ሰው ሂዱ ኑ ብሎ ጋብዟቸዋል። አንድ ላይ ነው የተቀመጣችሁት፣ ጓደኛሞች ናችሁ። ኑ ውጡ። በሁለታችሁም ላይ እግዚአብሔር ዓላማ አለው። ልባችሁ ይኸው ጌታ ይባርክ። አጨብጭቡላቸው እስቲ።
ጨለማ ባንተ ዘንድ የለም።
አጨብጭቡ በደንብ ለጌታ። ሃሌሉያ።
የምትበራ የንጋት ኮከብ ኢየሱስ ብርሃን በጨለማ። ጨለማ ባንተ ዘንድ የለም፣ ብርሃን ሁሌ የምትበራ።
ማኅተሜን ፈታ፣ ቀንበሬን ሰበርከው የዕዳ ጽሕፈቴን።
ስለ እግዚአብሔር ክብር አጨብጭቡለት። ደስ ያለው ሰው እስቲ። አሄ የሚገርም ነው። አቤ ከማን ጋር ነው የመጣኸው? ከማን ጋር ነው? ከእናትህ ጋር። ኢየሱስ ይወድሃል። እሺ፣ በአንተ ላይ እግዚአብሔር ታላቅ ዓላማ አለው። እሺ፣ ለጌታ ክብር አጨብጭቡ እስቲ። ብላቴኖችን ሰብስቦ ለሚቀባ አምላክ ክብር ይሁንለት። ሁለት እጃችሁን ከፍ አድርጎ ወደ ላይ፣ ወደ እግዚአብሔር ከፍ አድርጎ ወደ ላይ። እኔ ምለውን ከኔ ጋር ጮክ ብላችሁ ትላላችሁ። እሺ፣ እግዚአብሔር ሆይ፣ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። እግዚአብሔር ሆይ፣ በልጅህ በክርስቶስ ደም ኃጢአቴን በሙሉ ደምስሰው፣ በደምህ አንጻኝ፣ ስሜን በሕይወት መዝገብ ላይ ጻፈው። ከዛሬ ጀምሮ ኢየሱስ ጌታ እንደሆነ በልቤ አምኛለሁ። እግዚአብሔር ከሙታን እንዳስነሳው በአፌ መሰክራለሁ። ስለተቀበልከኝ፣ ልጅ ስላረከኝ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለእግዚአብሔር ክብር አጨብጭቡለት እስቲ። እሺ፣